ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ አዳዲስ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ምግባር ሲራጅ በ2016 ዓ.ም እየዳነ ሄደና ሌሎችም አጫጭር ታሪኮች ከተሰኘው መጽሐፍ ውስጥ እየዳነ ሄደ የሚለውን ታሪክ መርጠናል። እስከ ትረካችን ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮን like በማድረግ ይጀምሩ። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። እየዳነ ሄደ። ደራሲ ምግባር ሲራጅ፣ ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ዛሬ ግን ያለ ወትሯቸው እልቢስ ሳይሰማራ ባለወልድ ቤተክርስቲያን በአንቀላው ያዘለው የሚመስል ንዑስ ጫካ ውስጥ ይማስናሉ። ከንፈሮቻቸው ድምፅ በሌለው ድግምት ይርገበገባሉ። የሚደግሙት ቀለም ሆነ የሚቆጥሩት ባህረ ሐሳብ ልቦናቸው እንደሌለ ከእርሳቸው ሌላ ማንም አያውቅም። በቆረጡት ቅጠልና በነቀሉት ስር ነው ከሰፈራቸው የሚግባቡት። የደብትርናን አካሄድ በድምፅ ብልጫ እንጂ በእውቀት ስላልደረሱበት ከንፈር ማስደነሱንና ጫካ ለጫካ መኳተኑን እንደ ማምለጫ አጸድ ይጠለሉታል። መንደሬው ልቦና ያለውን የማንነት ጥያቄ የሚወጉበት ጦር ነው ድብትርና። ማነህ ሳይል ቀድሞ ማለቱ ስለማይቀር ማንነትና ማንነትን ማስያዝ ከየገበያው ከየወዳጅ ቤት የሰበሰቡትን በላብ የወዛ ጨርቅ የለበሰ ዳዊትና መልካ መልክ በቆዳ አንግተው ወዲህ ወዲያ ይሸልሉበታል። ቀኑ በየምናምን ቤቱ ሲፈተፍታቸው የሚውል ሁሉ ማታ ቂጡን ምኑን ጠቅልሎ እየተንሾካሾከ ደጃቸው ይረግጣል። ከሰሙትና ከየመጽሐፉ ለመግባቢያ ታህል ከቃረሙት እየመዘዙ ይነግሩታል። መላምት ይባላል። ሰው ራሱን ከማያውቀው ነገር የሚያውልበት ብልሃት። ድፍርስ ነው መልኩ። ቀን ሲያጠራው ገማች ዋሾ በዛ እንዳይኖር ይጠንቀቅ። ቀስተ ዳመና ስታይ 18 የትፋ። ቀስተ ዳመና አልወጣም አሊያም ሲወጣ እሱ አልጋ ላይ አልፎታል። ከግንኙነት በፊት ይህንን እንትንሽን አካባቢ ተቀቢ። ብትቀባ ብትቀባ ባል ይጠራጠራል እንጂ አዋቂን ማን ዞር ብሎ ያያል። የ80 ዓመት አረጋዊ ትራስ ላይ የሚያንዣብብ ቅማል ደሙን መጠጣት። መንደሩ ያሉ አረጋውያን ዕድሜ ሲቆጠር 79 የሞላት ትገኝና እሷን ሲከታተል ሲከታተል እሷም ለ81 ሲቀራት ጉሽትን ብሏት መሰናበቷን ጥሩምባ ያረደዋል። አሊያም ይህን ይህን ሰጥተው ሳይጠረጠሩ አሉ። ሁሉ የድህንነቱን ክትትል ላይ ዝንፈት፣ እጣው ላይ ስንፈት እንዳለ አድርጎ ይቀበላል። ሌሎች ናቸው ጠርጣሪዎች፣ መድኃኒት ፍለጋ ስርማሽ የማይመስላቸው። ለእነርሱም ቢሆን ድውያን ወድውያት አይጠፋም፣ ተአምር ከዚህ ይመጣል ካሉ አሉ የሚሆንላቸው። ላነቀፈና ላነጠሰ ሽመል እያወናጨፉ ቀሚስ እየጎተቱ በደብተራ ቃል እየተመሩ ስርስርና ነፍሳት ፍለጋ አደን የሚገቡ እንደነሱ ያሉ በመሃል የደህንነት ዜና እያሰሙ የጠርጣሪዎቹን የእውነት ገረዶቹን ዓይን ከደብትርናቸው የሚያነሱ አይጠፉም። በግራ እጃቸው በያዙት በትር መሬት እየወጉ ይመሩበታል። ሰላይ አይጠፋምና ድብትርናን ማነወርን ስራው አድርጎ የሚኖር እንዲህ ላለው ጣይ ክፍተት ላለመተው ለብቻቸው ቤት እስካልተቀመጡ ድረስ ከንፈራቸውን ማስጨፈር አያቆሙም። ማታ የተቀበሉትን የበሽታ ዘር መድኃኒቱን ለመቀመም ከህሊና በላይ የመኖር ጥያቄ ደምቆ ልባቸው ላይ ስለተጻፈ ህሊና ልዳኝ አይልም። አቀርቅረው ይርመሰመሳሉ። የልምድ ነገር ኩሸታቸውን ከሐቅ አውሎት ተበዳይ ሁሉ ዘመዳቸው ሆኗል። እንቅልፍ አጥተው ያድሩለታል፣ ባያሽሩት ያከብሩታል። ሐዘን አለ ልባቸው በዚህ በዚህ መሻታቸውን አይቶ ጥበብ ባልቸራቸው አምላክ ሳይቀር ቂም አስይዟቸዋል።
መውደድ አብቧል በሰዶ ማሳደዱ መሃል። ጴጥሮስ አሳ አስጋሪ ነበር ጥላው እስኪፈወስ። የትኛው መምህር እግር ስር ተማረው ስልጣኑን? ምን አለበት ቅጥፈቴን ትቶ መውደድ ያመጣብኝን ስስነት ቢመለከት። አምላክም እንደ ሰው ደብተር ሳይገልጥ አያከብርም፣ ሳያርም አያሳልፍም። ቀዳዳ ቢያገኝ መንገድ የሚያወጣውን በሰላምታ ያውቁታል። እንደምን አርፍደዋል አባ። እጥፍ ዝርግት መሃል ሊጠልፋቸው የሚገመደውን ነጠላ ያያሉ። ተሳዳጅ ናቸዋ። ነቅቶ መጠበቅ ነው የሰርክ ጸሎታቸው። ዛሬ ይመስገን የተገፋ እንደደግፍ የድንግል ልጅ ቀብቶኝ ምን ይነካኝና መላ አካሌን መድኃኒት አድርጎ ፈጥሮኝ እንግዲህ ምን አለ ተመስገን እንጂ። በሰላምታ ጠቅልለው ብትነካኝ ጠብ ከአማኑኤል ነውን ያሳቅፉታል። ቸር መሰንበቻ ለወር ለምናምን ይታገሳል። ፍርሃቱ ጠፎ ለዳግም ስለላ እስኪያንሰራራ። የዕድሜውን እኩሌታ ያሳለፈው ጸበልተኛን በማሰለፍ አቅም ያነሰውን ተሸክሞ በማስጠመቅ ነው። እዚህ የመጣውን አዲስ ጸበል መፍለቁ ሰምቶ ነው። ውሃ ይዞት ይዞራል። ውሃ ነው ቀጣይ መዳረሻውን የሚነግረው። ዳዋ ቋጥኝ ለብሶ ሲያደባ የከረመ ማይ መጣሁ ሲል አቤት ባይ እሱ ነው። አንድ ቄስና ሁለት በጧፍ ታስረው የተቀመጡ የአጋንንት ሰለቦች ብቻ ካሉበት ጭፍራ አሰልፎ ይደርሳል። ምድረ በዳው ይከትማል፣ ዋሻው ይቀደስበታል፣ ታቦት ያሰለጠናል ይሉታል። በረሃን በሰው ሲሞላ የነበሩና ያዩ። ዛሬም የደከመ እያበረታ የጠናበት እያዘለ ግብረ ሙሴን እየፈጸመ ነው የመጣው። ምን የመሰለ ጠይም ሎጋ የሚያከስል ሐሩር የሚያፈስ የቆላ ሰማይ መሃል እያቃሰተ ይመራል። ነገሩ የሚያዘልቀው ሳይመስለው ሲቀር ነጠላውን ከትከሻው ቀፎ አናቱን አለበሰ። አመሻሽ የገደል ለገደል ጉዟቸውን ጨርሰው ከርቀት መንደሩን ማየት ሲጀምሩ እርጥበት የያዘ ነፋስ ገላ መላጡን ጀመረ። በፌስታል ከያዘው የጉዞ ጓዝ ነጠላ ጋቢ አውጥቶ እንደ ነገሩ ተከናነበ። ከመንደሩ ሲደርስ ጀንበር የሄደችበት ሰማይ ድንግዝግዙ ብርሃን ጥሏል። በዛ ሎጋ ቁመቱ ላይ ጥምጣሙ ሲቆምበት አይነተኛ ቄስ አስመስሎት ብድግ ቁጭን ተመልከት። መንደሩ የቅስና ረሃብ ነበረበትና ቄሴ ቄሴ እያሉ ጉዝጉዝ በረከት ፍለጋ። አይነተኛ ቄስ ነዋ የሚመስለው። በዚህ የቁመቱን፣ በዚህ የጥምጣሙን፣ በዚህ ግርማውን ላየ ቄሴ ቄሴ እያለ መንደሬው ሲጎዘጉዝ ድንገት እዚህ ልብ ላይ አንዲት እጢ ፍርጥ። ሰምቶ የማያውቅ እንግዳ መጠሪያ መስሎ ለምለም ጆሮውም ሞጠኝ። የጸበልተኛው ጂጊ ድካም አዝሎት ስለነበር ደብሩ ካለበት ተጠግቶ መዶቂያውን ሊያሰናዳ ተበተነ። ከፍ ያለው አጀብ ከንፈር ላይ የሚያደገድግ ማዕረግ እያጋበሰ አለበት ድርቅ አለ። እዚህ ይረፉ፣ እኔ ዘንድ አድረው ጠዋት እኔ ራሴ ጸበል ካለበት ወስዶታለሁ። ከሚስቴና ልጄ በቀር ማንም የለ። ጥሩ ማረፊያ ያለ ይምጡ። ኑ በዚህ። ጎታች ጋባዡ መሃል ከፍ ያለው ገነነ። አፉ ሐቅ ልትናገር ስታጣጥር ልቡ በዚህ በኩል የቀለጠ ትፍስህት ይወዘውዛታል። ግራ እንደተጋባ ለደቂቃዎች ያህል በዚያ የክህነት ሰገነት ላይ ከቆየ በኋላ ጋኔል እንደሚያዝበት ገላ ቆንጠር ብሎ ከግርግሩ ወጣ። ጥቂቶች እንደመከተል እንደመለመን ከጅሏቸው ተመለሱ። የመንደሩን መሃል ለመሃል አቋርጦ ሲሄድ ለአይን ይዞ ነበር። ራሱን ሁለት ቦታ ከፍሎ ሙግት ገባ። እርስ በእርሱ ተቧደነበት። እግሩ ወዴት እንደሚያመራ አያውቅም። ከምኔው ድቅድቅ እንደመጣ ሳያይ ሁለቴ ነጠላውን፣ ጥምጣሙን፣ ወገቡን ምኑን ምኑን ደግፎ ከማነቀፍ ዳነ። ድምጾች እሱ ጋር ሲደርሱ ይሰማና እየተንሸራተቱ ጨለማ ይከልላቸዋል። ድምጾቹ ወደሚሰወሩበት ጉዞውን አቀና። ከመንገዱ በቀኝ 8-9 ጊዜ እግሩን ቢያጥፍና ቢዘረጋ የሚደርስበት ርቀት ላይ ጭላንጭል ይታያል። መንገዱን ከፊቱ ሰብሮ ልቦናው ጭላንጭሉን ወዳየበት መራው። ልቡ ሁለት ወገን ሆኖ የያዘው ትንቅንቅ የጠላ ጥሙን ቀሰቀሰበት። ከነጋ በአፉ የዞረው እህል ምናልባት መንገድ ሲያዝ የዘገናት አራት ወይ አምስት እፍኝ ጥሬ ናት። ረጅም ባላጥንት ጎረምሳ ነው። ጥሬ መላ አካሉን ሊያዳርስለት አይችልም። የረሃቡንስ በጽድቅ ሥራ ሲያታልለው ይኖራል። የጠላውን ነገር ግን የማይሆንለት ነው። ችሎ እስካሁን ሰዓት መቆየቱ ራሱ የክህነት ሰመመን ገላውን አቅልጦበት እንጂ ካለጠላ መንገድ ቀርቶ ቀንም የማይገፋለት ተጠሚ ነው። ጭላንጭሉን እያቀረበ ሲወጣ የበሩን ስላሽ ተጠማዞ የከለለ ነገር የአይኖቹን ጉዞ ዘጋበት። ከእርምጃው እየጨመረ ሲመጣ ያ ተንጋሎ ያየው ነገር ሁሉም በሚያስረሳ ምትሃት ስም የተያዘ ነው። የሌት ህልሟ ቀኗ ላይ ጥላ አጥልቶ በስጋት ነው የዋለችው። ካለ ከርቤ ካለ ዕጣን የቀዘቀዘ ቤት ኩርፊያ ታቅፋ ከዋለችበት ኦና የጠበቀችው ቢቀር የፈራችው ባይደርስ ለመተጣጠብ ለመገላለብ ተበረታታች። ዝግጅቷ ሳይጠናቀቅ ጀንበር አመለጠቻት። የጀንበርን መውጣት ተከትሎ እግር በእግር የጸበልተኛው ጂጊ መንደሩን ወረረው። ደብሩ ዙሪያ ገባው ተያዘ። እሷም ከህልም ትብታቧ ተላቃ ቅብትብት ብላ ዘማ ልታጠምድ በራፍ ቆመች። በራፍ በቆመችበት የተቀበላት ግን ሌላ ነበር። በዚህ ሙያ ሽርሙጥና ላለማለት አሊያም ግብረ ገብ ባልተገኘበት ወገብ አስረው ሊሞግቱለት ለማሉ ትውታን ሲባል የማንጠራው አሊያም ለምቦጭ አፈር ሲቅም እንዳይውል የኖረችባቸውን ዓመታት ሁሉ ጠርጋ አራግፋ ብትፈልግ ካህን ደጇን ረግጦ የሚያውቅበትን አታገኝም። አይደል መጥቶ ሄዳም ከሰው መሃል እያዩት በዚህ የመጣ ድንጋጤዋና ፍርሃቷ እንግዳዋ ላይ የማንጓጠጥ ጦር አሰበቃት። ልቧ ሰግዶ ቡራኬ ልቀበል፣ ምላሷ ሌላ ሌላ ሁለት ሆና ያው ቀውላላ ቄስ ፊት ትንከዋልሳለች። ምን ፈልገው መጡ አሁን ቅሌት ካላማሮት? ልቧ ጣት ሳይነካ እግዚኦ መሐረነ ይቆጥራል። ማደሪያ የተጎተተበት መግባት ሲችል የተገፋበት የሚያስለምን ዕጣውን የሚያንቋሽሽ ቃል ልቡ ያስሳል። ገና ከመሾሜ ምን ነው አምላኬ ማደሪያ የለም እዚህ። ልቧ እግር አጥቦ እጣቢ የሚያስጠጣ ዝቅታ ላይ ይንፏቀቃል። ምላስ ለእርቅ ቦታ ሳይተው ይበራል። የእግዜር እንግዳ ነኝ ለጽድቅ ሆንሻለሁ። ይህን ሲል ምላሱ ላይ ባዶ ባዶ ቢለውም ከደቂቃዎች በፊት ከሌዌ ወገን መልሶ መላልሶ ታጥቦ ጭቃ ምን ነው አማኑኤል ምን ነው ጽድቅ አልፈልግ እንደሆነስ በእንባ እግሮትን ልጠብ ነው ልብ የሚለው። ምላስ ነው የከዳ ዛሬ ደግሞ እና ጅብ ይብላኝ የሰው ሀገር ሰው ተስፋ መቁረጥን ከማ ተማረው? ከራሱ መቼ? ዛሬ ማንን ተማምነው መጡ? ግርማ ሞገሱ ሊጥላት አማኑኤልን ስልጣኑ ወንዝ ቀርቶ የአንዲት ሸ በራፍ አለማሳለፉ ተስፋ ሳያስቆርጠው ይቀራል። እና ምድር ሰማዩ የእርሱ ለእርሶ ማደሪያ ያጣል። ምን አለ በር ዘግቶ የቆመ ገላ ዞር ቢልለትና ይህንን ነጠላ የለበሰ ቁመት ብትሰቀልበት። የአንዳንድ ገላ ነገር አእምሮ እየዘለለ አንቱታ ይቀልባል። ጭኖ አለ ደግሞ በዚህ ኩነኔ ቅም የማይለው የእሳት ላንቃ። ስቃይ ነው እንዲህም ላለው ጉድ የምንሰጠው ስም። ተይ ተይ ወለላይ፣ በስልጣን አልታለፍ ያለን በበትር ለምን ሙሴ ባህሩን ተተርተር አላለውም? ሁሉ ዝግ ምሱን ስለሚሻ አይደል ለመተርተር ለመከፈት። አቤት አቤት የመስለምለሙ አይነት የሚፈታተን ባወቀ ይህን ያህል ብርድ ባልመታው። ተስቆ ተስቆ የለፋ ሳቅ እየጎተተች ፈቀቅ። ከዚህ በላይ ጨለማ ግድግዳ ፊት ቆሞ እንካ ሰላንቲያ እንደማያዋጣ ታውቃለች። ይሄን ገላ በብርሃን ለማየት በነጠላ ሸፍነው ያመጡላት እራት ምን ምን እንደሚል ለሌላውም ቢሆን ውስጡ አይሻልም? ይሻላል። ነጠላውን ጎተት አድርጋ ውጪው ላይ ዘጋችበት። ከጨለማ የድርሻዋን ወስዳ ገባች። ጥምጣሙ ይወልቃል ወይስ ብይር ነው ከገላው? እየዳበሰች ስለዘለፈችው ከቁልምጫ አለየውም። ጥምጣም ሊፈታ የሄደው እጅ ድንገት ቀጥ። ይቺ ጸበል ሲያስመታት የነተበች ልብ ትር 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 ካለ ጥምጣሙ ጸበልተኛ መሪነቱ ውልል ሲል ትዝ ትውት። ኮማሪት በእችን ይወዳልኛ ግልምጥ ግልምጥምጥ። ምን ትሆኑ? ሁለት ወዶ የለ እንግዲህ ካንዱ ይሁኑ፣ ከክህነቶ ወይ ከኮማሪቶ። የምላሷ አጠፍ ዘርጋ አስቋት ላለመሳቅ ቡፍ አትልም። እሱ ይሄን አይቶ ብስጭት። ሆኖም ኩርፊያ የሚያፈርጥ ጠባብ መሃል ስለሆነ ቁጣ ምኑን እንግጭግጭ አድርጎ ውጦ የዛሬውን ብቻ ተለመኝኝ ባዛኝቱ ሊሰግድ ያሸበረከ ጉልበቱን እፍፍ ብሎ ምልስ። እንዲህም የለ የነፋሲት ልጅ እክክ ያለ መልኩ እንደው በለምለም ጡቶችሽ እንዲያው ስሞትልሽ። ውሁይ እንዴት ያለ መለመኛ ነው ደግሞ ይሄ! በካኪ ሱሪ የተወጠረ ህብስት አይታ ልቧ ሊፈርጥ ነው ለራሷ። አንደበቷ ብቻውን አመክንዮ ይልሳል። ስንት አይነት ምላስ አለ በጊዮርጊስ። እንደው በልስልስ እግሮችሽ ውሃ በሚቆርጣቸው። እሷ እቴ ልቧ ምኗም ሊቀዳት የተወጠረ ነገር ላይ ነው። ጆሮም የላት። ከነጥምጣሙ በፍጹም። ምን ነው እንዴት ቢንቁኝ ነው አንቱ? ሲጠጋት ስትሸሽ፣ ሲጠጋት ስትሸሽ፣ ሽሽቷ የተጠና ውድቀት አለው። ገፍታ ገፍታ ራሷን ከአልጋ ጣለችው። ሲጠጋት የፈራች በመምሰል እግሯን ግራና ቀኝ ከፍታ ወደ ኋላ ወደቀች። እንግዲህ ምን ቀረ ከጥድፊያ ሌላ? ልምጥምጥ ላይ ውሃ ደፍቶ አቶ ቄሴ ኮማሪት መሃል ጥልቅ። ጮኸች ኮማሪት። የህመም ያይደል የፍጹም ጤንነት። አለቀሰች። የሐዘን ያይደል የደስታ። የት ነበሩ የኔ ስራ አዋቂ? ማለክለክን በቃል ማስቀመጥ ቢቻል እዚህ ነበር ቦታው። ሕይወትን ከመሸ ጀማሪ የት ነበሩ? የት ነበሩ የኔ ግትርትር? የት የት? እሰይ የዛን ሌሊት የሆነው ነገር። ከፍ ያለው ስለሱ በመንደሩ እየዞረ ያለውን ታይቶ የመጥፋት ዜና ከኮማሪት እየሰማ ሳይወጣ ሰነበተ። ከጸበልተኛውና ከካህናቱ በቀር ሌላው ሁሉ ስለ እርሶ በጎ ነው የሚያወራው። እንዲያው በሞቴ ምን ምን ይላሉ? የበቁ አባት ናቸው፣ ተሰውረው ነው ህዝቡ የሚለው። ሌላውስ? ሌላው አብሮን የመጣ ተጠማቂ እንጂ ክህነት የለውም ነው የሚል። እውነት ነው፣ ካህን አይደሉም ነገሩ እንጂ ክህነት የማያስናፍቅ ተግባር ከእምብርታቸው በታች ካለ ጨለማ ቀምሳለች። አንቺም እንዲያው ነገሩን ነው እንጂ እኔስ ምን ሆኑ ምን ቅምም አይለኝ። ካህናቱስ ምን ይሉ እንደሁ በሞቴ? ካህናቱ የሚያውቋቸው ናቸው። ህዝቡን በግዝት እያስፈራሩ ሲያወግዙ ነው የሚውሉት። እንግዲህ አንቺንም ካለ ስራ ባከንኩሽ። እንግዲህ ፀሐይ ስትጠልቅ እሄዳለሁ። ከበዱኝ አልኩ። ያጎደልኩበት ያለ እንደው ይንገሩኝ። ምግቡ አልተመቾትም? ብትፈርጥ ብትነሳ እሱ ከመሄድ የምትመልሰው አልሆነም። ከፍ ያለው ሄደ። የት? ጉድና ጅራት። አሁን ከፍ ያለው አንተ ቀርቶለታል። አንቱታው ቅሉ ላይ ያከመከመው ሀጫ ፀጉር ያወረሰው አይደለም፣ የሚያቃጥል መለኮታዊ እህል የሚጎርስበት ቀጣፊ ምላስ እንጂ። ከፍ ያለው በወለደው አንተ ካልተባለ በቀር ቢነኩት ለመቅሰፍት የሚሰጥ ማዕረግ በጥምጣሙ ከቶ ወዲህ ወዲያ ይላል። ከፍ ያለው አባ ከፍ ያለው ሆኖ ከሀገር ሀገር ሲዞር ኑሮ አንድ ቀን ጉልበቱን ሊያድስ ዛፍ ጥላ ስር በተንጋለለበት ክህነት እንደ ሱሪ የሚያጠብ ተምኔት በላብ ተመስሎ ቆዳው ገባ፣ ተለጠጠ፣ ተጀነነ። ያን ሰሞን አባ ሲሉት እንዳልተፈሳ ሁሉ ፊቱን መመለስ ጀመረ። ክህነት ያስደነገጣት ልባቸው አሁን አሁን ተራውን ለሌላ ማዕረግ የሚቀቡትን ሜሮን ታፈልቅ ጀመረች። ከአባ እገሌ ከመሪጌታ እገሌ አብሮ መቀመጡ ልኩ አነሰበት። በክህነት የኖረው ክልኤቱ ዓመት በክህነት ያልኖረውን 40 ካደ። ከነጥምጣሙ ከነክህነቱ እንደተወለደ እርሱም እንደሰለቸው ሆኖ ልቡ ጸና። ካነገሰችው ኮማሪት እስከ ካነነው መንደር ያለውን እንደ ሩቅ ዘመን ትዝታ አድርጎ መዘንጋት አለበሰው። ሙሴን ገረድ ሸሽጋ አላኖረችውም? ልቡ እስኪያውቅ ልክ እንዲያ እንደማለት። ስብከቱ ትምህርትና ቀለሙ ከሚነሳበት ጥምጣሙን እያሸሸ ክህነቱን የጠበቀባትን 2 ዓመት ተቸ። በጊዜ ብዛት የሚለመደው እስኪመጣ ብሎ ያለበት ላይ የሌላ መናፍቅ ጦር አነሳበት። ይህንንም የስልጣን ከፍታ ስሩን እስኪይዙት ከቤት መዋልን መረጡ። ደጁ ስለሳቸው የሳተበትን ሊያርሙ አረመሙ። ደጁ ለጥፋታቸው መልስ ይዞ ተጽናና፣ ከካህናቱ በቀር። ለጸሎት ዘግተው ሱባኤ ይዘው ይሄ የቅዱሳን ስርዓት ነው። ከፍ ያለው ግን በሩን ዘግቶ ያቺው ምስኪን ልዋም እግር ላይ ተከዙ። ነጋ መሸ፣ መሸ ነጋ። ከድካም በቀር ክህነት የሚቀይር ተአምር ደጃቸው ዝር ሳይል ኋላ ክፍት ቢላቸው ጥምጣማቸውን ደህና አድርገው ጠምጥመው ሊሄዱ መነሳት። ወዴት ወዴት? ልዋም ቀጭንና ጥቁር ናት። ቅጥነቷ እህል ስለማይጠጋት ነው ብንል የጥቁረቷ የማይደረስበት ሆኖ ነው ያለው። እመት ባሏን ከባ የምትውል ምስኪን ናት። ደጁ ምን ምን እንደሚል አታውቅም። እንደ ሁሌው መምሬ ከፍ ያለውን እንዲህ ነው የምትጠራቸው። ልታበላ ስትንጎዳጎድ ከፍ ያለው እምር ብሎ ተነስቶ መለባበስ። የት ትሄዱ ብላ መጠየቅ። የአዳም ታቦት ይነግሳል ታች ሜዳ መሐሌት እቆማለሁ። እንደማይመለስ ልቡ ቢያውቅም ደፍሮ ትቼሽ መሄዴ ነው ማለት አቃተው። ሰው አንደበት የነገረውን ብቻ ይሰማል። ልቧ ካለወትሮ ፍርሃት ሲያመላልስባት ጥሏት መሄዳቸው እንደሆነ አወቀች። እንግዲያው አብሬዎ ትሄዳለሁ። የት? አንድም ቀን ከሀገር ሀገር ሲዞሩ ልከተል ብላ የማታውቅ ናት። ከእርሶ አብሬ ሄዱበት። ሞት ቢኖረው ጉዟቸው የማትቀር ናት ልዋም። ከመቼ ጀምሮ? በበቅሎ የግማሽ ቀን ጉዞ ነው። በእግር ልውጣ ካሉት በወንድ አቅም እርሱንም ጉልበቱን ጓያ ያልበላው ጎበዝ ከሆነ ሙሉ ቀን ተጉዞ ነው። አንቺ ሴት ነሽ፣ መንገድ ብትደክሚ ማን ይጎትታል አንቺን? ቅሬታ ቢሰማውም መሄዱ የህይወት መልስ ስላለው እንዳይላላ ሆኖ ከረረ። ልዋም ከደብተራ ስር ስትታይ ታንሳለች። ልዋም ውስጧ ስጋና አጥንት ያለ አይመስልም። እንዲያው ልስልስ ቆዳ ብቻ። ሲተጫጩ እንኩ ስጋና አጥንቴን ከእርሶ አኑሩት እኔ የት ስሄድበት ያለች ትመስላለች። ስትከትፍ፣ ስትቆላ፣ ስትቀቅል፣ ስትነፋ ይመሻል፣ ይነጋል። የት ቢሆኑ እርሶ ከሌሉበት የትም፣ እርሶ ያሉበት የትም። ብረት ሆነች ልዋም። ከፍ ያለው እንዲህ ሆና አይቷት ስለማያውቅ ፈርቷል። እንግዲህ የልዋምን ያለ ልክ መወጠር የማያረግበው መስሎ ሲታየው በይ እንግዲህ ንሺ፣ ከሄድሽ እንዲህ ሆነሽ ትሄጃለሽ። ቅዱሱ አባታችን ሲከብር እንዲህ ተኩነሽ ልትሄጂ ነው? በይ ግቢና ቀይሪ ልብስሽን። ልዋም ገጧ ነጋ። ቅዱስ አዳም ሆነ ቅዱስ ማ ለልዋም ግድ አይላትም። ብቻ ከፍ ያለው እያየች መዋል፣ ባትነካው እየሰማች ለማደር ልዋም ጆሮና ዓይን ናት። ከፍ ያለውን እያየችና እየሰማች ለመኖር የተፈጠረች። ከፍ ያለው ያገኛት አያዝንጉ የልዋም አባት ልጆቻቸውን ድረውና ክነው ጨርሰው አቅማቸውንና ገንዘባቸውን ስለጨረሱ ለደካማ ጎናቸው እሳት የሚያነድ የሚላክ አንድ ልዋምን ባስቀሩበት ደርሶ ነው። ልዋም እህልና ወንድ የማይጠጋት ሆና እንጂ የቤቷ አንጋፋ ነበረች።
እህትና ወንድሞቿን ወገቧን በድግ አስራ የሸኘችበት ነው መሰል ወገቧ ሰልሎ ቀለበት ይከድነዋል። በአንድ ታቦት ዝክር አባቷ ቤታቸው ዝክር አገቡ። ከቤተ ክርስቲያን መልስ መምሬ ዝማሙ ደብተራ ይርጉና ይሄ ባለቤቷ ከፍ ያለው ቀድሞ ደረሱ። ሉዋም እየቀደመች ከምግብ ከመጠጡ ሳይጓደል ግብሩ ተዘጋ። ሁሉ ቤቱ ተሸኝቶ ማታ ሉዋም ጠላና ፍትፍት የረገጠ የእናት አባቷን እግር በሞቀ ውሃ አጥባና ስማ ወደቀች። ደክሟት ነበር። በተኛችበት ወገቧ ይንቀጠቀጣል። ወዲህ ወዲያ ያለችበት ብትገላበጥ ብትገላበጥ እንቅልፍ ከየት ይምጣ? በእንቅልፏ ፋንታ የደብተራ ከፍ ያለው ፊት ከነጠንካራ እጽሙ ይንጎራደዳል። ሳቁ። ሌት ማህሌት ላይ የተቀባው በስለት የገባ ሽቱ ከማዕጠንቱ ሲተሻሽ የሚወጣው ያረረ መዓዛ። ሉዋም ሰከረች። ሉዋም ጮኸች። አባቷ ኩራዝ ይዘው እተኛችበት መጡ። እናቷ ውሃ፣ አባቷ ከቄስ የመዋል ተጽዕኖ ነው መሰል ከጆግ ውሃ በእጃቸው እየጠለቁ ረጯት። ይባስ ብላ ስም ጠራች። እናት አለሉ እልል አሉ። አባት ተቆጡ። ይሄ ደብተራ እህል ብላ ብዬ ብጠራው ልጄን ይበላል? በላይ በላይ የሚያቃጥል ቢጠመድ ሌላ አረቅ የሚያወጣ ቃጠሎ ይተነፍሳሉ። እናት የአባቷን ግንባር አይተው እልልታቸውን ከበተኑበት ሰብስበው የባላቸውን የቁጣ ቃል በለሆሳስ መድገም ያዙ። በቅጽበት ውስጥ ደስታቸው ተናደደ። ሌሊቱ እንዲሁ በቁጣና በጩኸት ወጡት። ጠዋት ደጃፋቸው ላይ ረጅም ጥላ ወደቀ። ከጥላው ተከትሎ ከባድ እጅ በሩን አራገፈ። ሲከፈት ደብተራው ከፍ ያለውና ሌሎች ሶስት ሰዎች በራፍ ቆመዋል። አራቱም የትላንቱ ግብር ላይ ጣት ሲመጡ ያመሹ ነበር። አባት በፍርሃት ልባቸው ዘለለ። ሉዋም ተወሰደች። ሉዋም አገባች። አሁን ሉዋም የቤት እመቤት ሆናለች። ጓዳ ገብታ እንደ ቅድሙ ሆና ወጣች። ሉዋም እንደ ቅዱሳን ስዕል አንገቷንና ሕይወቷን ወደ ደብተራ ባሏ የዘነበለች ነች። ከፍ ያለው ተቆጣ። ሚሉሽን ማትሰሚ ብሎ እየተቆናጠረ በቆመችበት ጥሏት ወጣ። ቁጣውን ስለማታውቅ ሉዋም አለችበት ፈሰሰች። ከፍ ያለው አንድ ሁለት ቤት አልፎ ከሄደ በኋላ እርሱ ዘንድ ከመጣችበት ጊዜ አንስቶ እራፊ ጨርቅ እንኳን ገዝቶላት እንደማያውቅ ሲገለጥለት ባለበት የስኳር አምድ ሆነ። ፊቱ ላይ የሉዋም ተለዋዋጭ ፊት መጣበት። ሆዱ ተላወሰ። ከመጣበት ፍጥነት ጨምሮ ተመለሰ። የአጥሩን በር እንዴት እንደከፈተው ግቢ ውስጥ እንደ ሉዋም በዝግታ የሚሳብ ሰርዶ ጠልፎት ጥርሱን ለቅሞ ነበር። በሩን በርግዶ ሲገባ ሉዋምም መደብ ላይ ተኮራምታ አያት። ለመጀመሪያ ጊዜ የሉዋምን ፊት፣ ጸጉር፣ ሁኔታ አየ። ሉዋም ያረጀች መሰለው። ጸጉሯ ቅሏ ላይ ደርቋል። ከእጆቿ ጥፍሮች ጭቃ ይፈሳል። በቁሙ እንባ መለጠው። ያገኘበት ቦታ ተቀምጦ ተንሰቀሰቀ። ሉዋም ድምፅ አውጥታ አለቀሰች። ከፍ ያለው የሉዋምን ሲቃ ሲሰማ እናት እንደሞተበት ጥምጣሙ ላይ እጁን አድርጎ እየተንጎራደደ አለቀሰ። ሉዋም የባሏን ሁኔታ አይታ በሐዘን አበደች። ተነስታ ስሩ ገባች። ከፍ ያለውና ሉዋም አንድ ሰው ሆኑ። የማያቅፍ የማይስም ከፍ ያለው አክቶምትሞ ተወው። ሉዋም የከፍ ያለውን ሽቱ ከሚያበሰብሰው እንባ መሃል ድምፅ አወጣች። እግዜሬ ኖት እኮ። ከፍ ያለው ደነገጠ። እንባ ወደ ውስጡ ሮጠ። የሉዋምን ፊት በመዳፉ ይዞ ወደፊት ገፋ አድርጎ አየው። የምታሳዝን ሕይወት። አይኗን እያየ የተናገረችውን አመላለሰ። እውነትሽን ነው ሉዋሜ። በልምምጥ አያት። ልቡ ውስጥ ለጋ ፍቅር ቦረቀ። ምኑ? ሉዋም ግን ታሳዝናለች። እግዚ ደፍሮ መጥራት አቃተው። ዕድሜ ዘመኑን የመቅሰፍት ታሪክ ሲሰማ ኑሮ ምላሱ አልታዘዝ አለው። እግዜር ኖት ያልኩትን ነው። ሉዋም አይኗ ያስለቅሳል። እህ ጭንቅላቱን ሲነቀንቅ ጥምጣሙ እንደመላላት እያለ ካንቱ ይለየኝ በስመ አብ ለምን ያስሙሉኛል ማመን ሲችሉ እውነቴን ነው እያማተበች የልዋም ከንፈር ተንቃቅቶ ሲያዩት ውሃ ያስጠማል። እውነት ከፍ ያለው ልቡ ሲሳሳብ ይሰማዋል። ትንሽ ያስተቃቀፍ ቄንጥ እንደማድረግ ብሎ ሉዋምን ከበባት። ሉዋምን በዚህ ርቀት ማየታቸው ራሱ ልባቸውን አነገሰው። እውነት ሉዋምና ደብተራ ባሏ ከርቀት ሲታዩ ምዕመንና እግዚአብሔር ይመስላሉ። ድሮም ወሬ የሚያስገታ የመቅሰፍት ድርሳን ፊቱ ሲያንዣብብ ለማማተብ እጁን ቃቶ መልሶ ተወ። ድሮም ምን ሉዋም ግን ለቅሶ ናት። ድንገት ሌላ ያደባ ድፍረት ልባቸውን ወደፊት ገፋ ሲያደርገው ድሮም ከማያቅፍ ከማይስም ቢያቅፉት ከማያሞቅ ቢሞካሽ እንጂ ከማያሞካሽ ጋር ግንብ ለግንብ ሲሽከረከር መኖሬ ነይልኝ የኔ ዓለም። ሉዋምን አጥብቆ አቀፋት። ሉዋም ዓለም ሆነች። ደብተራ ከፍ ያለውም እንደ እግዜር የምን አዳም የምን ብቻ ሉዋም ደስ አላት።